ክውን ጥበባትን ከመገኛ ምንጩ መለየት በሚል ርዕስ በጋሞ ብሔረሰብ ባህላዊ ሙዚቃ ዙሪያ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እንዲሁም በአዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት ባለሙያዎች በጋራ የተዘጋጀ የምክክር ወይንም ደግሞ የጥናት ቅኝት ቀርቦ ነበር። በዚህ መድረክ ላይ የብሔረሰቡ ተወላጆችን በመጋበዝ የተሰራው ጥናት ላይ ተሳታፊ እንዲሆኑና ሀሳባቸውን እንዲሰጡም ተደርጎ ነበር።
ጥናቱ በጣም ደስ የሚል ነው። ከሰርግ ከሙሽራ ጀምሮ እስከ ሞት ለቅሶ ድረስ ያጠናው ጥናት በጣም ደስ የሚል ነው። ይህ አራት በትልልቁ ድንክ የሚለው ነገር የበዓላዊ ለለቅሶም ለትልልቅ ሰዎች ወጥቶ በለቅሶ ጊዜ የሚዘፈን ዘፈን ነው። ይሄ ዘዬ የሚለው ደግሞ በለቅሶም ሆነ ደስታም ሆነ ሁሉም የሚገልጽ ነው። ይሄ እንግዲህ አንዳንድ አካባቢ ወደ ቆላማ አይደለም፣ ደጋ ደጋ ላይ ነው የሚገኘው። ስለዚህ ይሄ ጥናቱ በጣም ደስ የሚል ነው። ወደፊት ደግሞ ከዚህ የበለጠ ከኛ ጋር እንዳም ተነጋግሮ እዛ ከዛ ከብዙ ወረዳዎች ጋር ተገናኝቶ አንድ ቦታ ቁጭ ብሎ ተነጋግሮ ቢጠና ከዚህ የበለጠ ምስጋና ያገኛል። ከዚህ የበለጠ ደግሞ ታሪክም ሊያገኝ ይችላል ብዬ ገምታለሁ።
በተለይ የባህሉ ባለቤቶች ከሆኑት ከትላልቅ ሰዎች ጋር በመገናኘቴና በእነሱ ዙሪያ ያጠናሁትን ጥናት ከነሱ ጋር ለመወያየት በመቻሌ ትልቅ ደስታን የፈጠረብኝ። ወደፊት ለሚቀጥሉ ጥናቶች ደግሞ ብዙ ግብአቶችን አግኝቻለሁ። ቤት ቤት አቅጣጫዎች የበለጠ ትኩረት ማግኘት የሚፈልጉትን ለይቼ ማስታወሻ ይዣለሁና እነሱም ተደስቷል። ከነሱ ምርቃትም ተቀብያለሁ። በጣም ደስ ብሎኛል።
እነዚህን ክውን ጥበባት ከመገኛና ከትክክለኛ ቦታቸው ድረስ በመሄድ ጥናት ማድረግ ለባህላዊ ሙዚቃችን እድገት እንዲሁም ባህላዊ ሙዚቃዎቹ እንዳይበረዙና የነበረ ቀደምትነታቸውን ይዘው እንዲቆዩ ከማድረግ አንጻር ትልቅ ሚናን መጫወት እንደሚችልም የዘርፉ ባለሙያዎች ሀሳባቸውን አጋርተዋል።
የሀገራችንን ቱባ ባህሎች በደንብ አጉልቶ የሚያሳይ ነው። እንደዚህ አይነት ጥናቶች በጣም አሁን ላለው ትውልድ ራሱ በጣም ወሳኝ ናቸው። አሁን ያለው ትውልድ ያው በሌላም በአንድም በሌላም መንገድ ብዙ የባህል ተጽዕኖዎች እየመጡ ያለበት ሁኔታ ነው ያለው። ስለዚህ የእኛ ሀገር ሙዚቃ የት ላይ እንዳለ፣ ሙዚቃችን የት ላይ እንዳለ እና ከምን ተነስተን መስራት እንዳለብን፣ በጣም በተሻሉ ሁኔታዎች የተሻለ ነገር እንደነበረና ብዙ ነገሮችን ከዛ ላይ ጨምሮ መስራት እንደሚቻል፣ ያለው ነገር ብቻ የነበረው ነገር ብቻ ትልቅ መነሻ እንደሚሆን ጥናቱ ላይ አይቼበታለሁ።
ሙዚቃዊ ባህሉ ምን ጉዳይን ለመግለጽ የተሰራ ነው የሚለውን ደግሞ በጥልቀት ያየ ነው። ከዛ ደግሞ ሙዚቃውን በልኬት እና በሳይንሳዊ ቀመር ምን አይነት መልክ አለው የሚለውን ደግሞ ለምዕራቡም ለሌሎችም የዓለም ሕዝቦች፣ ሙዚቃ የዓለም አቀፍ ቋንቋ ነው። እናንተም እንደምታውቁት ማንም ሰው መጥቶ ሊረዳው በሚችለው የሙዚቃ ቋንቋ ደግሞ ቆንጆ ተደርጎ በኖታ ትራንስክራይብ ተደርጎ ተጽፏል። ስለዚህ በ popular የሙዚቃ አቀራረብ ለማቅረብ አጥኚነት ይጠይቃል። እኔ በዚህ በጣም በትልቁ የማመሰግነው ሰው ዶክተር ሙላቱ አስታጥቄ ነው። ለምን የተለያዩ የብሔር ሙዚቃዎችን በምን አይነት ጥንቃቄ በምን አይነት ቦታው ድረስ ሄዶ በማጥናት እንዳቀናበራቸው እናውቃለን።
ለምሳሌ በቲያትር ቤቶች አካባቢ ብዙ ጥናት ሳይካሄድባቸው እንዲሁ በደፈናው የጋሞ ጭፈራ ተብሎ የሚመጣው ምን ያህል ትክክል ነው ትክክል አይደለም የሚለውን እነሱም ዛሬ አይተው ሀሳብ ሰጥተውበታል። እና በተለይ እንደዚህ አይነት ትክክለኛው indigenous የሆነው authentic የሆነው ባህል በደንብ ተቀርጾ ከዛ ላይ እነሱ የሚፈልጉትን እያወጡ ቢሰሩበት የበለጠ originality ው መጠበቅ ይቻላል።
የታሪክም ሆነ የባህል ዝንፈት እንዳይኖረው ጥንቃቄ ያስፈልገዋልና ይህን እነሱ ደግሞ ምንም እንከን ሳያገኙ ውይይቱ በመጠናቀቁ በጣም ደስ ብሎኛል። እንዲህ አይነት ሁኔታዎች ተደጋግመው ቀጣይነት ኖራቸው ቢካሄዱ የበለጠ የትኛው አካባቢ ክፍተት እንዳለ፣ የትኛውን የበለጠ ትኩረት ሰጥተን መስራት እንዳለብን የሚጠቁም ነው እና ቀጣይ ጥናት ለሚያደርጉ ሰዎች ደግሞ ትልቅ መነሻ point ይሆናል ወይም ጥሩ መነሻ ይሆናል ማለት ነው።
አንዱ ከመገኛ ቦታው ባህሉን አጥንቶ ማምጣት ነው እንጂ እዚህ ያሉትን ብቻ ለ performance እያበቃን የምንሄደው ጉዞ ቲያትር ቤቶቻችንን ከዛው vicious ከሆነ ጉዳይ አላላቀቃቸውም። ቲያትር ቤቶቻችንም በዚህ የሚታሙ ናቸው። በደንብ ጥናት ባለው መልኩ አይደለም ሙያዎቻቸውን እያበረከቱ ያሉት። ለራሳችን ባለሙያዎችም ስንል ነው የምናስጠናው ይሄን ጉዳይ። ዛሬ አብዛኛውን audience ካያችሁት ሙዚቀኞች ናቸው። የቲያትር ቤቶቻችን ሙዚቀኞች ቁጭ ብሎ እያዳመጡ ነው። በእርግጠኝነት ነግራችኋለሁ፣ ነገ ጠዋት የጋሞን ሙዚቃዊ ባህል እንዲሁ አይደፍሩት። በትክክል መጠየቅ ያለባቸው፣ መታወቅ ያለባቸው ብዙ ጉዳዮች እንዳሉ ይገነዘባሉ፣ ይረዳሉ። ይህን የተረዳ ሰው ደግሞ በአክብሮት ሙያዊ ስራውን ይሰራል እና ይህንን የማድረግ ህልም ይዘን ነው እየሰራን ያለ ነው።